ለትውስታ እንዲሆነን የዛሬ 4 ዓመት አካባቢ ያነሳነው ጥያቄ እንዲመለስ ወደፊት ስንገናኝ ጠይቆታለሁ ብዬዎት ስለነበር፣ ከለውጡ ጋር ተያይዞ ይመስለኛል በለውጡ ማግስት ወደ አንድ ዓመት ግድም እንዲህ ነው የተገናኘ ነውና በዚህም ተባለ በዚያ ምንም የሚታይ አዲስ ነገር የለም የሚል ጥያቄ አንስቼሎት ድልድዩ መሀል ላይ ነን፣ ወደዚህም የሚጎትት እንዲህም እንዳትራመድ የሚያንቅ ገና ነው ጊዜው የሚል ነገር አንስተውልኝ ነበርና ዛሬስ ተሻገርን ወይ? በርካቶች እንኳንስ ልንሻገር መሀሉም ላይ መቆም ተስኖናል፣ ዛሬም ገና ነው የሚል መልስ እንደማይሰጡኝ እርግጠኛ ነን። ለእርሶ በእርሶ ግምገማ ተሻግረናል ወይስ መሀል ላይ ነን ወይስ ተመልሰናል?
100% ተሻግረናል ማለት አይቻልም። ግን ወደ ድልድዩ ጫፍ እየደረስን ነው። ያኔ መሀል ነበር። አሁን ወደ ድልድዩ ጫፍ ወደ መስኩ ለመሄድ የሚያስችለው እድል ላይ እንገኛለን ብዬ ነው የማምነው። ያም በመሆኑ በጣም አሁን የመጨረሻውን ፈተና ልክ ወደ ኮሌጅ ልትገባ የምትወስደው ከ12ኛ ክፍል መልቀቂያ ፈተና በተጨማሪ አሁን የኮሌጅ መግቢያ
በየትኛው ጫፍ ማለት ነው?
በመውጫው ጫፍ ላይ።
ግን ያኔ መሀል ላይ ነን ያልንባቸውን መሰረታዊ ምክንያቶች ጠቅሰውልኝ ነበር። መለማመዱ አለ፣ ወደ መደመር ሲመጣ አብዮታዊ ዲሞክራሲ በዚህ ይጎትታል፣ በዚህ በኩል ልማት ሲል በዚህ በኩል ጥፋት ይላል። እነዚያን ማሳያዎች ገልጸን ነበርና እነዛ ያኔ መሀል ላይ ለመሆናችን የጠቀስናቸው ማሳያዎች አሁን ከባሰበት የኋለኛው ጫፍ ላይ ነን ብለው ነው የሚናገሩትና እንዴት?
በብሔር ተኮር የሆነ ጥቃት ያኔ በጣም የተባባሰበት ጊዜ ነበር እናስታውስ። አሁን ብሔር ተኮር የሆኑ ጥቃቶች በጣም የቀነሱበት፣ እንዲያውም አንዳንዴ ማንሰማበት፣ የእርስ በርስ ግጭቶችን እንሰማለን እንጂ በአንድ ክልል ውስጥ ባሉ የተለያዩ ኃይሎች፣ ፖለቲካዊ ኃይሎች መካከል እናያለን እንጂ አንድ ብሔር ከአንድ ብሔር ጋር የሚመስል ግጭት አሁን አንሰማም። ሁለተኛ በኋላ የምንመጣበታለን። ትርክትን በተመለከተ በየቦታው አንዱን ከአንዱ ሊያጋጩ የሚችሉ በአመራሮቹ ጭምር ሲነገሩ የነበሩ አጋጭ የሆኑ ነገሮች ነበሩ። የአንድ ክልል አመራር ከሌላ ስለሌላ አንዱ ክልል እዛ ውስጥ ስላሉ የተለያዩ ማህበረሰቦች የሚል እነሱ ነገሮች አሁን በጣም እየቀዘቀዙ እየቀዘቀዙ መጥተዋል። በነበረው በብልጽግና ወይም ደግሞ በኢህአዴግ የመጨረሻ ዓመታት በነበረው አመራር መካከል እንኳን የአንድ መንግስትና የአንድ ፓርቲ አመራር ናቸው እነዚህ ሰዎች እያለ ሰው እስከሚጠይቅበት ጊዜ ድረስ ስለ ራሱ፣ ስለ ፓርቲውም፣ ስለ ሀገርም፣ ስለሚሄዱበትም መንገድ የተለያየ ነገር ነበር የሚነጋገሩት። ቢያንስ አሁን የንግግር፣ የምልከታ ወይም የነዛ ነገሮች አንድነትና ወጥነት
ገብቷቸው ነው ወይስ በተወሰደባቸው ገዢው ፓርቲ በወሰደባቸው እርምጃ ነው ወይስ? ምክንያቱም የእርምጃ ጉዳይ ሲሆን ያገረሻል። ገብቷቸው ተውጦላቸው አመለካከታቸው ተቀይሮ በስልጠና ታንጸው ምግባር ገዝተው ነው ወይስ
ወሳኙ ማህበር ከዛ ውስጥ ወሳኙ አካል ገብቶት ነው። ወሳኙ አካል ማለት መቼም አንድ ጠቅላላ 15 ሚሊዮን አለኝ የሚል ፓርቲ ሁሉንም ወደ አንድ ነገር አያመጣው። በዛ ውስጥ ግን ወሳኝ ሚና ያላቸው አካላት ግን፣ ምክንያቱም እኔ በማውቀው ባለፉት 5 ዓመታት ለአመራሮቹና ለአባላቱ የተሰጡት ስልጠናዎች በጣም ብዙ ናቸው። በማዕከል ደረጃም በየዞኑም የተሰጡት ስልጠናዎች፣ የስልጠና ዝግጅቶችና ዶክመንቶች ስትመለከት አመለካከት ለውጥ እንድታመጣ የሚያደርጉህ፣ የሚያስገድዱህና ከዚህ አመለካከት ለውጥ ከወጣህ ጠቅላላውን ነገርህን ጥለህ እንድትወጣ የሚያደርጉህ።
በተለይ በህዝባዊ በዓላት ላይ ነበር እነዚያን ተንኳሽ ንግግሮች የምንመለከተው። እንግዲህ እርሶም እንደሚሉት በዚህ ሰሞን ወይም በዚህ ዓመት በተለይ ማለት ይቻላል ብዙ እንደዚህ አይነት ነገር እየተሰማ አይደለም። ወደ መጽሐፋችን እንመለስ። ምርቃቱ እጅግ የገዘፈ ነበር። ሚዲያ ሙሉ ቀጥታ የአየር ስርጭት ተሰጥቶታል። ክቡር ጠቅላይ ሚኒስትሩና የብልጽግና ፓርቲ ፕሬዝዳንት ናቸው የክብር እንግዳው። ይሄ ሲመለከት በቃ በፓርቲው ተጽዕኖ ስር ነህ፣ ህዝብን እንደ ህዝብ ሀገርን ለመገንባት ለማስተማር ሳይሆን ለብልጽግና ለማቀንቀን ነው በሚል ስሜቱ እንዲቀዘቅዝ አያደርግም ወይ? በዚህ ደረጃ የሆነ ነገር የሚል ነገር ከዚህም ሰውዬ ምሳሌ።
አይ እኔ ለብልጽግና ማቀንቀን እንኳ ነውር አይደለም።
ነውር አይደለም እያልኩ አይደለም።
አሁን መጥፎም አይደለም፣ ግን እኔ አላደረኩትም እሱን። የጠቅላይ ሚኒስትሩ መገኘት የሌሎቹም መገኘት አንደኛ አብሬያቸው ነው የምሰራው። ከእሳቸው ጋር ላለፉት 5 ዓመታት በተለያዩ ጉዳዮች አብረን ሰርተናል። ከሌሎቹም በወቅቱ ከጠራኋቸውም ሰዎች ጋር በተለያየ ጉዳይ አብረን ሰርተናል። ስለዚህ እነዚህ ሰዎች በዛ ቦታ ላይ መገኘታቸው የሚገርም ወይም ሰበር ዜና የሚሆን ጉዳይ አይደለም። ከዛ በተጨማሪ ደግሞ እንደገና ይሄ ሀሳብ እሳቸውም የዛን ጊዜ እንደተናገሩት የአንድን ወገን ለማስደሰትና አንዱን ወገን ለማስከፋት የተደረገ አይደለም። እኔ ያሰብኩትን ለኢትዮጵያ የተሻለ ይሆናል ብዬ የገመትኩትን የሚሆን ነው። ሰዎች ይሄ ሰው እዚህ ተጽዕኖ ውስጥ ገብቷል አልገባም የሚለውን ለማየት የተሻለው መንገድ የጻፍኩትን መመርመር ነው። እሳቸውም እንዳሉት አንድ ሰው 100% ከሆነ ተጽዕኖ ውስጥ 100 ነፃ ነኝ ቢል ራሱን ይዋሻል። አትችልም። አንተም ቢሆን ያደግክበት ማህበረሰብ፣ የምትከተለው እምነት፣ የምትውላቸው ሰዎች፣ ዛሬና ትናንት እየሰማኸው ያደግከው መረጃ ተጽዕኖ አለበት። የምታደርገው ነገር ምንድን ነው? እሱ ተጽዕኖ በምሰራቸው ስራዎች ውስጥ እንዳይመጣ ትግል ነው የምታደርገው። 100% ተላቀሃል አልተላቀቅም ስራህ ነው የሚወስነው። ቁጭ ብሎ ይሄን የሚመረምር ሰው ያይና መረጃዎችን ይሰበስብና የራሱ የመመርመሪያ የተለያዩ ሳይንሳዊ መንገዶች ስላሉ እሱን ያይልና ይሄ ሰው በዚህን ያህል መጠን ከተጽዕኖ ተላቋል፣ በዚህን ያህል መጠን ተጽዕኖ አለበት ነው ሊል የሚገባው። እና እንደኔ ቅድም እንዳልኩህ መደመርን የማየው ከበፊቱም ጀምሮ ስለ ብልጽግና እኮ ከመምጣቱ በፊት ስለ ደመራ ጽፌያለሁ። የኢትዮጵያ ደመራ ምን አይነት ትምህርት ሊኖረው እንደሚችል እና በአብዛኛው ማህበረሰብ በሰሜኑም በደቡብም ይሄ ደመራ እንዲህ ሆኖ ካለና የምንጠቀምበት ከሆነ እሱም መሰረት አድርገን ችቦዎቹ፣ እንጨቶቹ ከዛ ደግሞ ትልቁን ደመራ እንደሚመሰርተው ኢትዮጵያን ለምን እንደዛ አናደርግም? ለምን ደመራውን ለመስራት ስንል ችቦውን የማጥፋት፣ ለችቦ ስንል ደመራውን ማጥፋት ውስጥ ለምን እንገባለን? ሁለቱን እንደ ችቦና እንደ ደመራ ይዘናቸው ልንቀጥል አንችልም ወይ የሚል ሀሳቦችን ሳመጣ ነበር። እሱ ነው እንግዲህ በኋላ ብልጽግና እንደ ፖለቲካዊ ሀሳብ መደመርን ወሰደ። ኢትዮጵያውያን እንደ ባህል ሲጠቀሙበት የነበረ ነው መደመር ወይም ህብራዊ አንድነት። ይሄ ነው ለእኛም የሚያዋጣን። ትርክታችን ብዙ ጊዜ ወደ ጽንፍ እየሄደ ነው። ከዛ ይልቅ ይሄም ይምጣ ይሄንንም እንያዝና አቻችለንና አጣጥመን መሄድ የምንችልበት እድል አለ። የተነፈገ አይደለም። ከባህላችን ጋርም የተጣላ አይደለም። ከነገ ጉዟችንም ጋር የተጣላ አይደለም ነው የኔ ትልቁ።
እኔ እዚህ መጽሐፍ ላይ ከዚህ እንዳላመለጥክ ነው የተመለከትኩት ከብልጽግና። ከዚያ ባሻገር ደግሞ ምናልባት እንግዲህ አንተ በመግቢያም በመደምደሚያም ህዝብ እንዲቀየርበት፣ ሀገሪቷ እንድትከብርበት፣ እንድትበለጽግበት ብለህ ነው ያሰብከው። ይህ መጽሐፍ ገዢ ትርክት ነው ብለን መውሰድ እንችላለን ወይ? ምክንያቱም መደምደሚያውንም ስንመለከተው ለምሳሌ ብልጽግና እሳቤ ነው፣ መደመር እሳቤ ነው። መደመር የማይገልጸን ሰዎች አለን ብለን ልናስብ እንችላለን። ምክንያቱም ዝም ብሎ አንተ እንኳን በምታውቀው ከ80 በላይ የሆኑ ፓርቲዎች አሉ፣ መደመር ምናቸውም ያልሆነ። እነዚህ ፓርቲዎች ደግሞ የሚወክሉት ማህበረሰብ አላቸው ወይም ማህበራዊ መሰረት አላቸው። ስለዚህ ገዢ ትርክት ነው ብለን ይህን እንድንወስድ በዚህ መጽሐፍ አቀራረብ መሰረት የመደመር እሳቤ ገዢ ትርክት መሆኑን የሚያመላክት፣ የመደመር እሳቤን የሚያቀነቅነው ብልጽግናም ለዚህ አቋም ተገዢ መሆኑን የሚገልጽ አይነት መደምደሚያ ስለሆነ ወይም ደግሞ በመሀል በመሀልም ብዙ ነገሮች ስለምናይ ብዙ መደመር አይገልጸንም የሚሉ አካላት አሉ። ምናልባት ይሄ ገዢ ትርክት ሊሆን ይችላል። በዚያውም ላይ ሌሎች የምናነሳቸው ስላሉ።
መደመር እኔ መደመርን የማየው ከብልጽግና ፓርቲ ነጥዬ ነው። ብልጽግና መንገዴ ነው፣ መደመር መንገዴ ነው፣ ብልጽግና ግቤ ነው ብሏል። መደመር ግን የኢትዮጵያውያን ባህል እሴትና የመጣንበት መንገድ ነው። ብልጽግና ናት መደመር የሚለውን ስም ፖለቲካዊ ቃል አድርጎ ስላመጣው ተለይቶ
ርዕዮቱ አይደል እንዴ?
ካልሆነ በስተቀር።
ቆይ፣ መደመር የብልጽግና ፓርቲ ርዕዮተ ዓለማዊ ፍልስፍና መደመር ነው።
መንገዳችን መደመር ነው ይላል።
ርዕዮተ ዓለሙ ነው። ስለ ርዕዮትም የተናገርከው ስላለ ርዕዮቱ ከሆነ መደመርን ከብልጽግና ለይተህ ማየት አትችልማ። ምክንያቱም ርዕዮተ ዓለም ማለት ዓለምን የምንመለከት እዚሁ define አድርገዋል። ስለዚህ እሺ፣
አንድ ርዕዮተ ዓለም እኮ ገሌ ተቀበለው ማለት የገሌ ነው ማለት አይደለም። በባለቤትነት ተቀበለው እንጂ በባለቤትነት አልፈጠረውም እኮ ብልጽግና።
አንድ ነገር ልትቀበለው ትችላለህ። ለምሳሌ የኢትዮጵያ መብራት ኃይል ሲል የኢትዮጵያነቱን ተቀበለው እንጂ የኢትዮጵያ እኮ አይደለም እሱ ነው የኢትዮጵያ እንጂ ኢትዮጵያ የእሱ አይደለችም። መደመርም የብልጽግና ነው ስንል ብልጽግና መደመርን ከኢትዮጵያ ወስዶ ተቀበለው ማለታችን እንጂ ፈጥሮ ሰርቶ ቀምሮ ያመጣው አይደለም። ኢትዮጵያ ውስጥ የነበረ ይሄንን ወደ ፖለቲካዊ ሀሳብነት ወሰደው እሱ። ኢትዮጵያውያን ግን ሲጠቀሙበት የነበረ የኢትዮጵያን የራሳቸው ፍልስፍና ነው። መደመር በተግባር ገልጸውታል፣ በአኗኗር አሳይተውታል፣ ባህል አድርገውታል። አመጋገባቸው ላይ፣ የልብስ አሰፋፋቸው ላይ፣ በብዙ ነገሮቻቸው ላይ ይሄን የገለጹትን የኢትዮጵያን እሳቤ መቼም አንድን ነገር እውቀት የምታደርገው ቅርጽ ስትሰጠው ነው። ቅርጽ የሌለው ነገር እውቀት ሊሆን አይችልም። መጀመሪያ እውቀት ማለት ቅርጽ ያለው ነገር ማለት ነው። በዓለም ላይ ያለውን ነገር አምጥተህ መከፋፈልም የመጣው ለዛ ነው። አንድ ነገር የምትረዳው ከፋፍለህ ስለሆነ እውቀት ካልተከፋፈለ በስተቀር እውቀት ሊሆን ስለማይችል፣ ለማስተማርም ለማስተላለፍም ስለማይችል ያንን የእውቀት ጉዳይ አድርጎ አመጣው እንጂ መደመርን ፈጥሮት እኮ አይደለም እሱ። መደመር የኢትዮጵያ ባህል ነው። ግን ያን የኢትዮጵያ ባህል አገር በቀል የሆነውን ብቀበል ይሻላል የምዕራቡና የምስራቁ ጋር እየተላጋው ከሚሄድ ብሎ ነው እሱ ያመጣው። ስለዚህ መደመር እገሌ ይቀበለዋል እገሌ አይቀበለውም ልትለው የምትችለው ነገር አይደለም። እየኖርክበት ነው አንተ ራስህ፣ ሌላውም እየኖረ ነው። እንደ ፖለቲካዊ አስተሳሰብ ብልጽግና መደመር የሚለውና በእንትና ያስቀምጠውን አልቀበልም ልትል ትችል ይሆናል። ፖለቲካ አስተሳሰብ ሲያደርገው መደመርን እንደ ሀሳብና መደመርን እንደ ኢትዮጵያውያን መንገድ፣ መደመርን የኢትዮጵያ ትርክት አድርጎ መቀበል ደግሞ አንድ ሌላ ጉዳይ ነው። ለምን የወጣህበት ማህበረሰብም የምትኖርበት አኗኗርም ምንህም በሙሉ አንዱ ከሌላው ጋር ተሰናስሎ፣ አንዱ ከሌላው ጋር ተዛምዶ፣ ልዩነቱንና አንድነቱን በተአቅቦ አጠባብቆ የሚኖር ማህበረሰብ ነው።
ትርክቶችን ገዢ እና ንዑስ በሚል ይከፈላል በሚል ጠቅላይ ሚኒስትሩም በዚሁ መልኩ ሲገልጹት ብዙ ጊዜ ተደምጠዋልና እርስዎም ይህንኑ መንገድ ነው የተከተሉት። ምንድን ነው ገዢና ንዑስ የሚባል የትርክት አይነት አለ ወይ? ገዢም ንዑስም ለማለት መስፈርቱ ምንድን ነው?
አለ። ይሄ በዓለም ላይ ትርክትን የሚያጠኑ ሰዎች ሙሉ የሚገልጹት አይነት ነው። ገዢ ትርክት የሚባለው የተለያዩ ማህበረሰቦችን ሊያገናኝ የሚችል፣ ከፖለቲካ ልሂቃንም ያለፈ፣ በተለያየ አካባቢ ያለ የአንድ አጠቃላይ ማህበረሰብ አንዳንዴ እንደ ሀገር፣ አንዳንዴ እንደ አህጉር፣ አንዳንዴም እንደ ዓለም የምትከተለው ትርክት አለ። ከእሴቶችህ፣ ከታሪክህ እና ከነገ ልደርስበት ከምትችለው ግብህ የሚነሳ ነው ይሄኛው ትርክትና። ንዑስ የምንላቸው ደግሞ በተለያየ፣ ለምሳሌ በሃይማኖተኞች በራሳቸው በክርስትና ያለ ትርክት እስልምና ላይ ላታገኘው ትችላለህ። እስልምና ላይ ያለ ትርክት ክርስትና ላይ ላታገኘው ትችላለህ። አንድ አካባቢ ስለ ራሱ አመጣጥ፣ አካሄድ፣ የብሔረሰቡ ከየት ነው የመጣው፣ እንዴት ሆኖ ኖረ፣ እንዴት ሆኖ እዚህ ደረሰ ብሎ ለልጆቹ የሚያስተላልፈው ትርክት አለው። ያ ለአንድ ብሔረሰብ ላይሰራ ይችላል። እንደ ሀገር ግን አምጥተህ እንዴት ኢትዮጵያውያን ሆን፣ ኢትዮጵያውያን ስንሆን ምን ሆነን ነበረ፣ ስንጋጭ ለምን ነው የተጋጨ ነው፣ ስንፋቀር ለምን የተፋቀር ነው፣ ወዴትስ መሄድ እንፈልጋለን ብሎ በአብዛኛው በብሔራዊ ትውስታ ላይ ይመሰረትና በብሔራዊ ግብ ጋራ ተያይዞ የሚተረከው ትርክት ገዢ ትርክት ትለዋለህ። ወገን ዘለል ነው ወይም አንድን ድንበር ይዘላል።
ይዘላል። የብልጽግና የፓርቲ አባላት ወይም ማዕከላዊ ኮሚቴው አለ። እነዚህ ኃይሎች በተለያየ መልኩ ስልጠና ሲሰጣቸውም ተመልክተናል። መደመርን ከብልጽግና ለይተው የሚያዩበት እድል አለ? ይቻላል?
አዎ፣ መደመር እንደ ፖለቲካዊ ሀሳብና መደመር እንደ ሀገር ስሪት ሁለቱ የተለያዩ ነገሮች ናቸው። መደመር እንደ ፖለቲካዊ ሀሳብ የፖለቲካ
ከእሱ አኳያ ገዢ ትርክት ነው እንበል። ከዚያ ውጭ ደግሞ ለንዑሳን ትርክት በምሳሌነት ሲነሳ ክቡር ጠቅላይ ሚኒስትሩም እንደዚሁም የመጽሐፉ ምርቃት ጊዜ በተለያየ መልኩ እንዳስተዋል ነው። ለምሳሌ ትልቁ ወደ ንዑሳን ትርክትነት የሚወስደውና ራሳቸውን አንድን አካባቢ አንድን ማህበረሰብ ለማግነን ሲባል ፍረጃ አንዱ ትልቁ የቀደመው ስርዓት መገለጫ መሆኑን በተለይ ከትምክተኝነት፣ ከነፍጠኝነት፣ ከዚህ ከጠባብነት ወዘተርፈ ጋር አያይዘ በሰፊው እዚህ ላይ ያነሳው ነገር አለ እና እነዚህ አካላት ነፍጠኛውን ወይም ትምክተኛና ጠባቡን በማጋጨት የራሳቸውን ስሪት ማንበርና የራሳቸውን ትርክት መፍጠር መሆኑንም በተመሳሳይ እዚሁ ላይ ገልጸሃል። ግን ደግሞ እዚያው ዞር ብለህ አንተም ጃውሳና ጁንታን እንደዚሁ በተመሳሳይ ታነሳለህና በተደረጉት የህግ ማስከበር ምን በለው በተደረጉት የጦርነት ዘመቻዎች ላይ ሁሉ በቀላሉ እጅ ሊሰጡ ያልቻሉባቸው መሰረታዊ ምክንያት ህዝብ ከጀርባቸው ስላለ ነውና አሁንም ከፍረጃ አልወጣንም ወይም ገዢ ትርክት ነው ልንለው አያስችለንም የሚል ሀሳብ ቢነሳስ?
ለምሳሌ ትምክተኝነት እኮ በዓለም ላይ ያለ ነገር ነው፣ ያለ የሰው ልጅ በሽታ ነው።
በሽታ ነው።
ጠባብነት በዓለም ላይ ያለ የሰው ልጅ በሽታ ነው። ሌሎችም የሰው ልጅ በሽታዎች ናቸው። ይሄንን አንድ ሰው በሽታው ሊኖረው ይችላል። የተወሰነ ሰዎች በሽታው ሊኖራቸው ይችላል። ያንን ግን የህዝብ በሽታ አድርገህ ከቆጠረው ግን ስህተት ነው። እንደዛ የሚባል ህዝብ የለም።
የለም።
ጠባብ የሚባል ህዝብ የለም። ትምክተኛ የሚባል ህዝብ የለም።
የለም።
እኔ፣ አንተ፣ አበበ፣ ከበደ፣ አለሙ ልንሆን እንችላለን፣ ላንሆን እንችላለን። እኛ ያን የሆነው ሰዎች ደግሞ ሰብሰብ ብለን የሆነ አንድ ማህበረሰብ ልንመሰረት እንችላለን። የፖለቲካ ቡድን ሊሆን ይችላል፣ የሲቪክ ማህበረሰብ ሊሆን ይችላል፣ ወይም ደግሞ ማህበረሰብ community የምንለውን ነገር ልንመሰረት እንችላለን። እሱ በአስተሳሰብ ነው ሰዎች የሚሰባሰቡት። ይሄ በሚሆንበት ጊዜ የአንተ የትውልድ መሰረት ጉዳይህ ላይሆን ይችላል። በዚህ በምትሰበሰብበት ጊዜ ትልቁ እኔ የተቃወምኩት እዚህ መጽሐፍ ላይ ምንድን ነው፣ አንድን አስተሳሰብ ለአንድ ህዝብ መስጠት አንችልም። እንደሱ አይነት ሳይንሳዊም አይደለም፣ ትክክለኛም አይደለም።
አሁን እዚህ መጽሐፍም ላይ ለማስቀመጥ የሞከርከውና ገዢ ትርክት ለመፍጠር የሞከርከው ይሄ በጅምላ መፈረጅና ወቀጣን ነው። እሱ ነው የኛ በሽታ የሚል ይመስለኛል። እኔ እንደውም እዛው ምርቃቱ ላይ ማን ነው ዶክተር ወዳጄንም ያነሱልህ መሰረታዊ ጥያቄ ህመሟን አግኝተሃል የሚል ነው። አሁን እኔ የሚመስለኝ ህመማችን አደርባይነት አይደለም ወይ? ማለት ካልተወሻሸን በስተቀር በሰዓቱ ከዛሬ 2 ዓመት አስቀድሞ እንደሱ አይነቱ ጁንታነት ማለት ለአንድ ብሔር የተሰጠ አልነበረም ወይ?
አይደለም። እንደዛ አመለካከት የነበራቸው ሰዎች ከሆኑ ስህተት ነው። እዚህ መጽሐፍም ላይ እኔ በግልጽ የትግራይ ህዝብ አንድ ጉዳይ ነው። የትግራይ ህዝብ እኮ ብዙ አይነት የርዕዮተ ዓለም አመለካከት፣ የሃይማኖት አመለካከት፣ የጾታ ልዩነት፣ ስለ አገር እና ስለ ታሪክ ያለው አመለካከት የተለያየ፣ ስለ ዓለም ያለው አመለካከት የተለያየ፣ አንድ ፓርቲ ብቻ ሊወክለው የሚችል አይደለም። ይሄ በመሆኑ እኮ ነው አሁን እንኳንስ ይሄ ያኔ የ1966ቱ የተማሪዎች ንቅናቄ በመጣበት ጊዜ እንኳን በትግራይ ውስጥ አንድ ፓርቲ ብቻ አይደለም የነበረው። ብዙ አይነት ፓርቲዎች ናቸው ተመስርተው የነበሩት። በወቅቱ በተደረገ የሽምቅ ትግል አንዱ አንዱን እያሸነፈው ቢሄድም ያንን የሚወክለውን ፓርቲ ያሸነፍኮ ማለት ያ የተወከለው ሀሳብ ተሸነፈ ማለት አይደለም። ከዛ በኋላም እኮ በህወሓት ውስጥ ራሱ ሁለት ሶስት ጊዜ መለያየቶች ተፈጥረዋል። እንደምታስታውሰው የአመለካከት ልዩነት ባይኖረው ኖሮ ማህበረሰቡ አንድ ፓርቲ፣ አንድ ወጥ፣ አንድ ምን ሊሆንበት የሚችልበት እንደ ኮካኮላ ጠርሙስ የተመረተ ማህበረሰብ እኮ አይደለም።
አሁን እዚያ አሁን አንተ በተለየ ለዚህ ጥያቄ መልስ ቅርብ እንደምትሆን አንዱ መሰረታዊ ምክንያት ባለፈው ስርዓት ላይ ወይም ይሄ ብልጽግና የወረሰው ስርዓት ላይ ስላልነበርክበት፣ ግን ደግሞ የመረጃ ሰው እንደመሆን መጠን በርካታ መጽሐፍቶችንም እንደምጽፍ የሚያስተምሩ መጽሐፍቶች አሁን በቀደም ያንተን መጽሐፍም ሲመርቁ ከነበሩት መካከል አብዛኞቹ የሚበዙት ብልጽግና ውስጥ የሚገኙት አካላት የአብዮታዊ ዲሞክራሲ ዘመን ሰዎች ናቸው እና በቃ የሆነ ነገር ሲመጣ አብዮታዊ ዲሞክራሲም ገዢ ትርክታቸው እንደሆነ ሲያጨበጭቡ የነበሩ አካሎች ናቸው። ለምን ብለው መጠየቅ የማይወዱ ናቸው። አሁንም በተመሳሳይ ለአንተ ገዢ ትርክት ብለህ ለፈጠርከው እንዲህ ጫን ያለ እንኳን ሲጠይቁ ሰምተናቸው አናውቅምና አንተ ደግሞ እዚሁ ገዢ ትርክት እንዲሆን የተቋማትን የአመራርን ተሳትፎና ጥንካሬ ግን ይጠይቃል። እኔ ለብቻዬ ምንም የትም አይደርስም የሚል ነገር አለና እነዚህ ሰዎች ተይዘው የሆነ ነገር ይራመድልኛል ብለህ ታስባለህ?
እኔ ከብዙዎቹ ጋር ተነጋግሬያለሁ። በተለያየ አጋጣሚ ይህ መጽሐፍ በሚጻፍበትም ጊዜ፣ ከመጻፉም በፊት፣ ከተጻፈም በኋላ በዚህ ጉዳይ ላይ በጣም የተለየ ነገር ያነሳልኝ ሰው አልገጠመኝም። በዚህ ጉዳይ ላይ አንድ ሰው ትናንት የሆነ ነገር ስለነበረ ዛሬ አመለካከቱን አይቀይርም፣ አያስተካክልም፣ አይቀርጽም ወይም ደግሞ አይለውጥም ማለት አንችልም። እንዲያውም አንድ ሰው ትልቅ ሰው ነው የሚባለው የትናንቱን ጉዳይ አይቶ መርምሮ ፈትኖ አይ ይሄኛው ሊሻል ይችላል ብሎ የሚለውጥ ሰው እጅግ የተሻለ ሰው ነው። ስለዚህ እኔ ከነዚህ ሰዎች ጋር በነበረኝ ውይይት ባደረግኩትም ከመጽሐፉም በኋላ በመጽሐፉም ጊዜ ይሄኛው ትክክል አይደለም እንዳጠቃላይ እዚህና እዛ የሚያነሷቸው የተለያዩ ነገሮች ሊኖሩ ይችላሉ። ሰዎች ስለሆኑ፣ የጻፍኩት እኔ ስለሆንኩ፣ ሁላችን በጋራ ስላልጻፍ ነው ማለት ነው። በጠቅላላው በድምሩ ግን ይህን ሀሳብ ካለፈው ጉዳይ ጋር አዛምደው ትክክል አይደለም ወይም አያስኬድም ወይም አንቀበለውም ያሉኝ አካላት ግን የሉም። ስለዚህ እነዚህ አካላት እንደዚህ ካሉ እነዚህ አካላት የዚህ ሀሳብ የማስረጫ ወይም የማራመጃ ኃይል የመሆን እድላቸው ሰፊ ነው ማለት ነው።
እሺ።